ማርያምን እመብርሃንን ከዚህ በኋላ ወንድ ምናምን ብሰማ፣ አንዳንዴ ትንፍሽ ብሰማ፣ ይሄ አወራርሽን ብትደግሚው በጥፊ አጩዬ እየጠፈጠፍኩ ነው ማስገ
እንግዲህ ታላቅ ወንድም፣ የስምረት ታላቅ ወንድም በዚህ መልኩ እህቱን ይቆጣጠራል ማለት ነው። በጣም ደስ ይላል። እንግዲህ ሀሰንና ስምረት ናቸው ይሄን ነገር ጠንስሰው ያመጡት ማለት ነው። በነገራችን ላይ ብሩክ prank ሆኗል። ብዙ ጊዜ prank ታደርገዋለች ማለት ነው። ታናሽ እህቱ ሚጥጥ ይላታል እሱ እና ማለት ነው። በቃ በጥፊ ተመታለች ዛሬ በሚገርም በሚያሳዝን ሁኔታ ማለት ነው። ታላቅ ወንድም ማለት ያው ልክ እንደ አባት ነው። የሀሰንና የስምረት ጥንሰሳ ቢሆንም ብሩክ ግን በጣም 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 ያለው ለእህቱ ያለው ታላቅነት የሚያሳየው ያው እስከ ማማታት ደርሷል። ግን ዱላ ምንም ነገር የማይቀይር ቢሆንም ተናዶና በጣም ስሜታዊ ሆኖ ነበርና ሀሰን የነገረው ነገር ማለት ነው። በጣም በጣም ትምህርት ቤት ምን ስታደርግ እንደምትውል፣ ከብዙ ወንዶች ጋር ስታወራ እንደምትውል ነበር የነገረው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ጠፋ ብያለው። ያው ቪዲዮ እየሰራው አይደለም እንግዲህ ዩቱብን እኛ የምንሰራው የማዳም ቅመሞች በትርፍ ጊዜያችን ነው እና በተለይ ስራ በጣም ለሚበዛብን እንግዲህ እግዚአብሔር ይሁናችሁ ማለት ነው፣ ብርታቱን ይስጣችሁ። እኔም ስራ ትንሽ ስለበዛብኝ ጠፍቻለሁ። እንግዲህ ለቻናሌ አዲስ የሆናችሁን ቤተሰብ ሁኑ፣ ነባሮቹ ደግሞ ስለምታበረታቱኝ አሁንም ድጋፋችሁ አይለየኝ እላለሁ ማለት ነው። አመሰግናለሁ በጣም። እንግዲህ ትናንትና በሁለት ነገር ነው የመጣሁት። ሀይሚ በጣም ከፍቷት ነበረ። ወደ እነ አብርሽ ለመሄድ ተከልክላ ነበር። እያለቀሰች ለሙቢ ነግረው ነበር። ሙቢ ግን ያው ምንም ችግር የለውም በእኔ ላይ ታየው ጋሽዬን እኔ በማነጋገር ስልክ በመደወል ሳይሆን ከቤት መጥቼ አስፈቅድልሻለሁ፣ አብርሽንም እኔ አወራዋለሁ ብሎ ነበር። ብሎ ቃል በገባው መሰረት ሙቢ እንግዲህ ጎበዝ ነው። ያው ሙቢ በጣም ታማኝ ሰውና ሀቀኛ ምን ልበላችሁ እንደዛ ስለሆነ ለሚጠይቀው ነገር እምቢ አይባልም፣ እሺ ነው የሚሉት። እና ጋሽዬ ምንም ችግር የለም ካንተ ጋር ከሆነ የምትሄድ ብሎ ፈቅዶላታል፣ ተፈቅዶላታል ማለት ነው። እሷ ግን ብትለምን ብትለምን እምቢ ብለዋት ነበር። አብርሽም እምቢ ብሏት ነበር፣ ስልክ ጭራሽ አያነሳም ነበር። አሁን ግን ለሙቢ ችግር የለም አንተ ይዘሃና ብሏል። በነገራችን ላይ ከቡታጅራ አዲስ አበባ የስንት ሰዓት መንገድ ነው? የ2 ሰዓት የ3 ሰዓት ነው መሰል ያሉና ያን ያህል ሩቅ አይደለም ለማለት ነው። ያው ግን ሴት ልጅ ብቻ ስለሆነች ብቻዋን እንኳን በአሁኑ ሰዓት ከባድ ነው። ስለዚህ እንግዲህ ይዟት እንደሚሄድ ነግሮናል። ያው ተፈቅዶላታል። በጣም ከፍቷት ነበር እውነት ለመናገር ያው ብቻዋንም ስለሆነች በጣም ታገሰች ከሚባለው በላይ። አሁን ላይ ደግሞ እነ ኤፍሬምም እንግዲህ ቤዚን ካገኙ ያው አብርሽም ከሩታ ጋር ስለሆነ ካሉበት አንፃር ሀይሚን ረስተዋታል ማለት ነው። እና በቃ ትናንት ራሱ አብርሽ እንትን ቪዲዮ ለቆ ማለት ነው ሩታን surprise ለማድረግ comment ኡን አይታችኋል። ጠቅላላ ስለ ሀይሚ ማለት ነው። ለሀይሚ ስልክ አንሳላት፣ ሀይሚ ከፍቷታል፣ ሀይሚን አናግራት ጠቅላላ ማለት ነው ስለ ሀይሚ ነበር የሚጽፉት እና ያው እንደ ከፋት ሁሉም ሰው እንግዲህ ገብቶታል ማለት ነው። ሲቀጥል እንግዲህ ብሩኬ ማለት ነው ብሩክ ትናንትና ሀሰንና ስምረት ታናሽ እህቱ ስምረት ትባላለች፣ ቆንጅዬ ቅመም ልጅ ናትና የሀይሚን ጓደኛ ናት። እንግዲህ ሀይሚ prank ከምታረገው ሁለተኛዋ ደግሞ እሷ ናት ማለት ነው። Prank ስታረግ በጣም ከባድ prank ነው የምታመጣና ባለፈው ራሱ እያለቀሰች ምናምን ነገር ነበር prank ያደረገችው እውነት መስሎት ነበረ። ዛሬ ራሱ ማለት ነው እውነት መስሎት ተመታለች ማለት ነው። በጥፊ ተመታለች ማለት ነው። እንግዲህ የመታት ምንድነው? ያው ሀሰን ምንድነው ያለው? ትምህርት ቤት በምትውል ሰዓት ከብዙ ሰዎች ጋር ነው የምትውል፣ ስለዚህ ከብዙ ወንዶች ጋር ነው የምትውል። ስለዚህ እኔ ደግሞ መክሬያታለሁ ላንተ ያልነገርኩህ ከድርጊት ትቆጠባለች ብዬ ነበር፣ ግን ልትቆጠብ አልቻለችም። ከአቅሜ በላይ ስለሆነ ዛሬ ልነግርህ እፈልጋለሁ ነበር ያለው። ብሩክ ግን ማመን አቅቶት ነበረ። ስለዚህ ደውለህ ጥራትና ከራሷ ስማ አለው። ደውሎ ጠራት ማለት ነው።
ብቻ ግን በጣም በዚሁ አጋጣሚ ሀይሚ በጣም ደስ ብሏት እንግዲህ ብሩክ ጋር ለሙቪ ማለት ነው እንደዚህ አኩርፌሃለሁ ብለው ነበር፣ ታርቀዋለች ማለት ነው። ሀይሚ እኮ በቃ በቀደም በጣም ሙቪ ሲያስቀኝ ነበር እና ምንድነው አንቺ ዝም ታለቅሻለሽ እንዴ? ህፃን ልጅ ነሽ እንዴ? ጡጦ ልግዛልሽ እንዴ? ሁላ እያላት ሲቀልድባት ነበር። እና አንተ ደግሞ የሰው ችግር ችግር አይገባም። እኔ በቃ በጣም ከፍቶኛል፣ ከወንድሞቼ ጋር መሄድ እፈልጋለሁ፣ ቤተሰብም እየፈቀዱልኝ አይደለም። እሺ ምን አድርጊ ነው የምትለኝ ብላ ነበር እና ተፈቅዶላታል ማለት ነው። እና ሳልጨርስ የነብሩኬ ማለት ነው። እና ብሩክ እንግዲህ ያው ከብዙ ወንዶች ጋር እንደምትውል ነበረ ሀሰን የነገረው። ሀሰን እንግዲህ አዲስ ቻናል ከፍቷል። እሱንም በዛው ቤተሰብ አድርጉት ማለት ነው። ምርጥ ጓደኛቸው ነው እና ከብዙ ሴቶች ጋር ነው የምትውል። ከዛ ተጠርታ ስትጠየቅ አዎ እኔ እኮ እናንተ ምን አገባችሁ፣ ይልቅስ አሁን ማለት ነው ምን አለች፣ ብር ካላችሁ ስጡኝ ፀጉሬን ተሰርቼ ልምጣ አላለችም። እነሱ እያወሯት በቃ የሌለ የሌለ ሆና ስታወራው ብሩክ ተናደደና በጥፊ መታት ማለት ነው። ያው እንግዲህ ያለነው ትልቅ ወንድም አይደለ እንደዚህ ነገር የምታረግ ከሆነ ከቤት አስወጣታለሁ አለ። ከቤት አስወጣታለሁ ጠፍጥፌ ጠፍጥፌ ነው የምጥላት። በነገራችን ላይ ማለት ነው ቤተሰባችን የተከበረ ነው አለ። ትክክል ነው፣ ያስታውቃል። ለቤተሰቡ እንዲህ ነው ማደግ ያለ፣ ያው በዱላ ባይሆንም ማለት ነው። መመታት የለባትም ያው በምክር ምናምን ነገር ነው እና ግን ከልክ በላይ ስለሆነ ትዕግስቱ ስላለቀ በጣም ታጋሽ ነው ደግሞ ብሩክ በጣም ይታገሳል እውነት ለመናገር ማለት ነው። እና ከዚህ በኋላ አንድ ትንፍሽ ነገር ብሰማ ስለ ወንድ በዚህ እድሜሽ ምናምን ብሰማ በቃ ጠፍጥፌ ጠፍጥፌ ከቤት ነው ማስወጣሽ ሲላት ነበር። እና ሀሰን በቃ ጨንቆት ነበረ። ከዚያ በኋላ አልቻለም። እየመታት ስለሆነ እየመታት ወደ ቤት ሊወስዳት ስለሆነ በቃ ተናግረው አረፉ። Prank ነው ብለው ማለት ነው። እና በጣም ደስ ይላል እውነት ወንድም ማለት እንዲህ ነው በቃ ማለት እንደዚህ በስነ ስርዓት ያደገች ስታድግ ጥሩ ነው። ስነ ስርዓቷን ይዛ ታድጋለች ማለት ነው። በእርግጥ prank ለማድረግ ነው እንጂ እሷም እንደዚህ ታደርጋለች ማለት አይደለም። ሀይሚዬ እንግዲህ ዛሬ ከእነ አብርሽ ጋር ተገናኝታ ያው ወይ ቪዲዮ ይሰራሉ በአብርሽ ቤት ይመጣሉ ብዬ አስባለሁ። ምክንያቱም ዛሬ ትናንት ማታ ነው የሚሄዱት። እንግዲህ ዛሬ ቪዲዮ ለመስራት ይመቻቸዋል ማለት ነው። ሀይሚም እንግዲህ ተገናኝታ ደስ ብሏት ከእነሱ ጋር ትመጣለች ብዬ አስባለሁ። ሙቪም ጎበዝ፣ የጓደኝነት ጥግ የሁሉ ሰብሳቢ ሲከፋት ምን ሲላት ለሙቪ ነው የምታናግረው እና ያው ከብሩክ ጋር ደግሞ አሁን ቪዲዮ እየሰሩ አይደለም። ከበቀደም prank ካረገችው ወዲህ በእነሱ ደግሞ ብዙ commentator ኦች ትንሽ ተከፍተዋል። በብሩክና በሀይሚ ለምን አንድ አይነት ልብስ እንለብሳለን? እኛ እኮ ፍቅረኛሞች አይደለንም። ለምን ልበሱ ይሉናል? ለምንስ አንድ አይነት gift ይሰጡናል? ብሎ ነበር ብሩክ። እንደውም ሀዋሳ በለበስኩት አንድ አይነት ልብስ ቅር ያለው ሰው ካለ ይቅርታ ሁላ ብሏልና እና ደግሞ በቃ እንደዚህ የሚያደርጉላችሁ እኮ ያው ካላችሁ አንፃር ነው እንጂ ሌላ ነገር አይደለም።